Yok, istemez.
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ የጧት ሰው ክፍል 26 ያለቀው ሴነም ከቻን ቢሮ ስትወጣ ነው። አሁን ክፍል 27ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ኦስማን ስጋ ቤት ውስጥ እየሸጠ ነው። ሴቶቹ እያዩት ይሳሳቃሉ። ስጋውን አሽኮ እየሰጣቸው ሌላ የምትፈልጉት ነገር የለም ብሎ ይጠይቃቸዋል። ከሁለቱ ሴቶች አንዷ ምንም አንፈልግም፣ ግን ሻይ የለህም? ኦስማን አይ የለም ይቅርታ ሴቶች ይላቸዋል። እነሱም ይሄዳሉ። በዛን ሰዓት ኒሃት አልፏቸው ይገባል። ኒሃት ሰላም ኦስማን። ኦስማን ኒሃት ምን አይነት surprise ነገር ነው? ኒሃት ነው እንዴ? ኦስማን ምን ልታዘዝ? ኒሃት አሁን ምንም አላዘህም፣ እኔ ልረዳ ነው የመጣሁት። ኦስማን እኔን ለመርዳት? ኒሃት አዎ፣ ምን ነው አትፈልግም እንዴ መረዳት? ኦስማን ልርዳክ ነው የምትለኝ? ኒሃት ልክ ነው። ያንተ ሽርጥ የት አለ? የት ነው? ይኸውና እዚህ ጋር አለ ሽርጥ፣ አመሰግናለሁ ብሎ ይለብስና በጣም ደብሮኛል ኦስማን፣ ምን ያህል መጥፎ እንደሆነ አታውቅም። እንጀምራው አድርገዋለሁ፣ ውጥረት ይቀንሳል። ይሄ የኛ ስጋ ነው። ኦስማን አዎ ነው። ኒሃት እሺ እንጀምር። ኦስማን ቆይ አንዴ። ኒሃት አንተ ስጋ ቆራጭ እንደሆንክ አውቃለሁ፣ ግን እንደ ስጋዬ አንድ ወይንም ሁለት ነገር አውቃለሁ። እኔ ሞኝ አይደለሁም። እንዴት ሌላ አንድ በአንድ አይደል ብሎ ሊቆርጥ እጁን ሰንዝሮ መለስ ሲልና ወይም እንደዚህ ትፈልጋለህ የተሻለ ሊሰራ ይችላል እያለ ይነጋገራሉ። ሴነም ቢሮ ውስጥ ትዟዟራለች። ሰራተኞቹ ተሰብስበዋል። ጉሊዝ ወሬ ሰምታችኋል? ሴነም አንዴ ጉሊዝ እህቴ እየፈለግኳት ነው፣ ወደ ቤት ከመሄዷ በፊት እንድጠብቀኝ ንገሪያት፣ ከኔ ጋር ወደ ፓርቲው እንድትሄድ እፈልጋለሁ። ጉሊዝ እነግራታለሁ። ምንድን ነው ብላ እጇ ላይ ያለውን ቀለበት በግርምት አይታ ሴነም ትላታለች። ሴነም ምንድን ነው ጉሊዝ እየጎተተቻት ስትወስዳት ጉሊዝ ሴነም አሁን ደግሞ ምን ተፈጠረ? ጉሊዝ ይሄ ምንድን ነው ታጨሽ እንዴ ስትል ቻን እያለፈ ይሰማቸዋል። ሴነም ምን ብላ ቻንን ስታየው አዎ እኔ ታውቂያለሽ ታጭቻለሁ፣ ግን እሱ ነው እውነቱን ማንም አያውቅም። ጄጄ ምኑን ነው የማናውቀው ብሎ ወደ እነ ሴነም ሲመጣ ጉሊዝ ጄጄ ሴነም ከአንድ ሀብታም ሰው ጋር ታይታለች፣ ተመልከት ውብ ቀለበቷን። ጄጄ ምን ውድ እመቤታችን መቼ ነው ያደረግሽው? ሴነም ሰሞኑን። ጉሊዝ አረ ጨካኝ ነሽ ለምን አልነገርሽንም? ጄጄ እና እድለኛው ማን ነው? ሴነም ማንም አያውቀውም ዝም እንላለን። ጉሊዝ ሚስጥር ነው ግን ትልቅ ቀለበትሽ ለዓለም ሁሉ እየተናገረ ነው። ጄጄ እና ያንቺ አልባትሮስስ? ሴነም አልባትሮስ የኔ ህልም ሰው ነው። ይሄ ሰው ደግሞ ትክክለኛ ሰው ነው። ጉሊዝ ትክክለኛው ሰውና አንቺ በሚስጥር የያዛችሁት በእውነትሽ እንግዳ ነሽ። ሴነም ለአሁኑ በመካከላችን ሚስጥር ስለሆነ እንጠብቀዋለን። እባክሽን ስለዚህ ጉዳይ አትናገሪ። ጉሊዝ ለምን ምን ማለት አትፈልጊም ብላ ጮክ ብላ ሁላችሁም ስሙኝ፣ በቅርቡ ሴነም ልታገባ ነው ስትል አጠገቧ የነበሩ ሰራተኞች በሙሉ ያጨበጭባሉ። ሴነም ሄደው እንኳን ደስ አለሽ ይሏታል ሰላምታ እየሰጡ። ሴነም አብራቸው ስታጨበጭብ ሌላ ትመጣለች። ወደ ሰራተኞቹ ጠጋ ብላ ምን ተፈጠረ ብላ ትጠይቃቸዋለች። አንዱ ሰራተኛም እሷ ታይታ ነው ይላታል። ሌላ ታይታ ነው? ሰራተኛው አዎ። ሌላ ወደ ሴነም ጋር ሄዳ ሴነም እባክሽን ከኔ ጋር መምጣት ትችያለሽ? ሴነም አይ እዚህ ብቆይ ይሻለኛል። ሌላ ብዙ ጊዜ አይፈጅም ብላ እጇን ይዛ ትሄዳለች። ትንሽ ከሰራተኞቹ ዞር ካሉ በኋላ እጇ ላይ ያለውን ቀለበት እያየች ምንድነው ይሄ ብላ ትጠይቃታለች። ሴነም በንዴት የጋብቻ ቀለበት ነዋ። ሌላ ግልጽ ነው አይቼዋለሁ፣ ከየት አመጣሽው? ሴነም የውሸት ታሪክ ነው፣ የውሸት ነው፣ ይሄ ሁሉ ለስራዬ ድራማ ነው። ያገቡ ሴቶች ቶሎ እንደሚያድጉ አንብቤያለሁ። ሌላ ስራ እንድትይዢ ግዴታ የነበረባት ሴት በድንገት በስራዋ ላይ ፍላጎት አሳይታለች። ለዚህ ስራሽ ልወድቅ ነው፣ ጭንቅላትሽን አሳስተሻል። ሴነም አዎ የማይረባ ስራ ነው አውቃለሁ። ሌላ ሴነም ደደብ አትሁኚ፣ ሁለታችንንም መጥፎ ቦታ ላይ ልታደርጊ ነው። ሴነም አንቺ አስተዋይ ነሽ ሁልጊዜ፣ ስለ አንቺ አቋም አይደለም ገባሽ? ሌላ በእርግጥ ስለ እኔ አይደለም። ሴነም እና ምን ሊያደርግልሽ እንደሚችል እያሰብኩ ነው። ራስሽን ተቆጣጠሪ፣ አለበለዚያ ስለዚህ ጉዳይ ለማዬና ላባዬ ለመናገር እገደዳለሁ ስትላት ሴነም የሌላን እጅ ትይዝና ለማዬ እንዳትናገሪ፣ ሌላ እንደማልናገር አሳይሻለሁ። ሴነም ስለ እኔ ዝም ካላልሽ ሚስጥርሽን እዘረግፈዋለሁ። ሌላ ምን ስለምን ሚስጥር ሊሆን ይችላል? እኔ የሆንኩትን እንደ ክፍት መጽሐፍ ለወላጆቼ ስለ እኔ ሁሉንም ነገር እነግራቸዋለሁ። ስርዓት ያዢ፣ ዓይንሽን እየተከታተልኩ ነው፣ ያለበለዚያ ማረገውን አውቃለሁ ብላት ትሄዳለች። ሴነም በእሷ ላይ ምንም ነገር እንደሌለኝ ያውቃለች፣ መፈለግ አለብኝ ብላ ትሄዳለች። የኢሳ መኪና እየተገፋች ስታልፍ ሜልሃት ሜፍክቤ ሰምተሻል? እኔን አድምጪኝ ትሰሚያለሽ? ሜፍክቤ ምንድን ነው? ሜላሃት አይሱን ሴትየዋ ብዙ ገንዘብ እንዳላት ታምኛለሽ? በቴሌቪዥን ሰምቻለሁ፣ ነገር ግን ብዙ ገንዘብ አላት ብዬ አላሰብኩም። ነገር ግን ሴትየዋ ሚሊዮነር ነች። እሷ በባህር ዳርቻው ላይ ቪላና ጀልባ አላት። ግን ምንም ባልል እመርጣለሁ። ሜፍክቤ ምን ችግር አለው? ሀብታም ሆንሽ ድሃ፣ ስትሞቺ ከአንቺ ጋር የሚወሰድ ነገር የለም። ፕሬዚዳንት ሆንሽ ንጉስ እንኳን ይሄን ማድረግ አይቻልም። ለዚያ ነው እነሱ ልክ ከኛ ከምስኪኖቹ እኩል አንድ የሚሆኑት። ግን እኔን የገረመኝ ሴትየዋ የእውነት ሚሊዮነር ናት ስትላት ሜልሃት በጭንቅላቷ አዎ ትላታለች። ኒሃት ወይኔ ጣቴን መታሁት እያለ እየጮኸ ሲመጣ ሜፍክቤ ኒሃት እያለች ትሮጣለች ወደሱ። ኒሃት ወይኔ ሜፍክቤ፣ ሜፍክቤ ኒሃት፣ ኒሃት ጣቴን መታሁት። ሜፍክቤ ምን ስታደርግ? ኒሃት ጣቴ ተመቷል፣ ስጋውን ልመታ ፈልጌ ነበር። ሜፍክቤ እሺ ከዛስ? ኒሃት ጣቴ ስጋ አጠገብ ነበር። ሜፍክቤ ኦስማን እሱ ይህንን ነገር እንዲያደርግ ለምን ፈቀድክለት? ኦስማን ምን ማለት ነበረብኝ? ሰውየው አይሰማም። ሜፍክቤ እንደገና እንዳታደርግ ና በረዶ አደርግልሃለሁ። ኒሃት እሺ ሜፍክቤ። ሜፍክቤ እንሂድ ብላ ይዛው ስትሄድ ሜልሃት ለምን አንተ ጋር ወሰድከው? ኦስማን አብደሃል? ኦስማን አልወሰድኩትም። ሜላሃት ስለ ስጋ ቤት ሰውየው ምንም አያውቅም። የሜልሃት ሰራተኛ ኦስማን ሻይ አፍልቻለሁ ከኔ ጋር አንድ ሲኒ ልጠጣ ትችላለህ ስትለው ሜልሃት አንቺ ደግሞ ሻይ ትያለሽ፣ ወደዛ ሂጂ፣ ምንም ቃል አልፈልግም። የሜልሃት ሰራተኛ እሺ ግን እኔ ስትል ሜልሃት ወይ ፈጣሪ ወደ ስጋ ቤት ተመለስ። ኒሃት ኦስማን ዛሬ ማታ ስጋውን እፈልገዋለሁ። ኦስማን እሺ። ሜፍክቤ ስለዚህ brace አዘጋጃለሁ ብለህ ነው? ኒሃት አዎ። ሜፍክቤ እኛም ጣትህን መፋቅ እንችላለን። ኒሃት ኧረ አይሆንም። ሜፍክቤ ይሄ ያስተምርሃል ብላ ወደ ውስጥ ገብተው የቤቱን በር ትዘጋዋለች። አይሊን ወደ ጌጣጌጥ መሸጫ ሱቅ ደርሳለች። ሱቅ ውስጥ ካሉት ሰዎች አንዱ ሰላም አይሊን፣ እንደገና ስላየሁሽ ደስ ብሎኛል። አይሊን እኔም ስላየው ደስ ብሎኛል። ሰውየው እባክሽ ተቀመጪ ይላታል። አይሊንም ተቀምጣ ለዛሬ ምሽት ዝግጅት የአንገት ሀብል እፈልጋለሁ፣ በጣም ልዩ መሆን አለበት፣ ሰዎች የሚያወሩለት ነገር ነው የምፈልገው። ሰውየው እንዴታ፣ በእርግጠኝነት የጋብቻ ቀለበትሽን የሚያጎላ ነገር መምረጥ እንችላለን፣ ምናልባት ኤምሬ ይሰጥሻል። አይሊን ምንድን ነው የጋብቻ ቀለበት? ለእኔ የጋብቻ ቀለበት ትለዋለች። ሰውየው የአይሊንን እጅ አይቶ ኦህ ምናልባት ተሳስቼ ይሆናል። አይሊን ስለዚህ ኤምሬ ለእኔ የጋብቻ ቀለበት ገዝቷል። ሰውየው surprise ኡን ተናገርኩት ይመስለኛል። አይሊን በአንድ ቅድመ ሁኔታ እንስማማለን። እኔም አንድም ቃል አልናገርም። የቀለበቱን ፎቶ ማየት እችላለሁ? ይሄን ነው ቅድመ ሁኔታዬ። የቀለበቱን ፎቶ አለህ? ሰውየው ቆይኝ አሳይሻለሁ። ኤምሬ በተለየ መልኩ ላንቺ ያሰራው ነው። አይሊን ማመን አልችልም። ሰውየው በተለየ ሁኔታ ላንቺ የተሰራው ይሄ ነው ብሎ ያሳያታል። አይሊን ስሜታዊ ሆና እውነት? ሰውየው አዎ። አይሊን በጣም ልዩ ነው ብላ በስልኳ ፎቶ ታነሳዋለች። ሰውየውና ይሄ ደግሞ የአንገት ሀብሉ ነው። አይሊን ውብና ልዩ ነው። ሰውየው እና የኔ ውድ አይሊን አስታውሺ፣ አሁን ለዚህ አትከፊም፣ ለዚህ ምሽት ልዩ ስሜት ስላለሽ ማለት ነው። አይሊን በጣም አመሰግናለሁ። ሰውየው ደስታው የኔ ነው። አይሊን መልካም ቀን ብላ ትሄዳለች። አይሃን ወዴት ነው የምትወስደኝ? ሙዛፈር ውይ አይሃን ሱቁን እንድንፈልግ ፈልገሽ ነበር። አሁን አንዱን ሀሳብሽን ነው የማወራልሽ። እሺ እዚህ ጋር ቁሚ። አይሃን የምርህን ነው ወይስ ይሄ ያንተ የቤተሰብ ሱቅ ነው? ሙዛፈር አዎ ነው። እንደዚህ አይነት ስድስት ወይንም ከዚያ በላይ አሉን። አይሃን ይገርማል። እና ቁልፉ የታል? ሙዛፈር ጠብቅኝ፣ አንቺ እንደምታስቢው መጥፎ አይደለም። ለአንድ ነገር ቃል ከገባው አቀርባለሁ ብሎ ከኪሱ ብዙ ቁልፍ ያወጣና አላውቅም የትኛው እንደሆነ። አይሃን በፈጣሪ ቁልፍ ከሆነ በደርዘን የሚቆጠሩ አሉ። ሙዛፈር ሁሉንም ልሞክር፣ እሺ ጠብቅኝ። ይሄ የዳቦ መጋገሪያው ነው። ይሄ ደግሞ የጋላት ቪላው ነው። ይሄ ደግሞ የጉሊዝ ኬክ የክረምቱ ቤት ነው። ኦህ አገኘሁት ብሎ ይከፍተዋል። አይሃን wow ትላለች። ሙዛፈር አይሃን ተመልከቺ፣ ይሄንን ነው የምናገረው፣ ሁሉም የኛ ነው። ምን እንደምናደርግ ንገሪኝ። አይሃን ቀስ በል ማሰብ አለብን። አሁን አንድ ሱቅ ስላለ ያስፈልገናል። ስለ አዲሱ ስራችን አስብ፣ እንደማስበው ከሆነ ስትለው ሙዛፈር ይመስለኛል ይሆናል ይላታል። ምቴን ሴነምን ይዞ ቦታው ላይ ደርሷል። ምቴን አንቺ ሂጂ እኔ እዚህ ነኝ። ሴነም ይሄ ነው ቦታው። እንደዚህ ያሉ ቦታዎችን እወዳለሁ። አሁንም በመሳሪያ የተሞላ ነው።
ምቴን አዎ፣ ቀረጻው በተለምዶ ለሴቶች እንደተከለከሉ ስለሚታዩ ስራዎች ነው። ሴነም እነዚህን ሴቶች መደገፍ ጥሩ ሀሳብ ይመስለኛል። በዚህ ላይ በእውነት ልረዳቸው እፈልጋለሁ። ምቴን ኦ እንደምትረጂ አውቃለሁ። ደህና ትሆኛለሽ፣ እዛ ሂጂ፣ እነሱ እየጠበቁሽ ነው። ሴነም እሺ ብላ ከመኪናው ወርዳ አንተ አትመጣም ትለዋለች። ምቴን ብችል ደስ ይለኝ ነበረ፣ ግን ፎቶግራፍ አንሺውን እፈራዋለሁ፣ ስለዚህ አልገባም። በቅርቡ ልመጣ እችላለሁ። ሴነም ግን እኮ ሰውየው ገራሚ ነው ብለሃል። ምቴን አዎ እሱን ትወጂዋለሽ፣ ዘና በይ አትጨነቂ፣ በኋላ እንገናኛለን፣ ተዝናኝ ብሏት ሲሄድ ሴነም አየዋለሁ፣ ካልሰራ ደውልልሃለሁ። ምቴን እሺ ይላታል። ሴነም ወደ ውስጥ ትገባለች። ስትገባም ቻንን አይታ ቻን ምንድን ነው? ቻን ሴነም። ሴነም ቻን እንደሆንክ አላውቅም ነበር። ቻን ስለ አንቺም ተመሳሳይ ነገር መናገር እችላለሁ። ሴነም ሴቶቹን ግን ሞዴላቸው እንደሆን ጠየቁኝ። ቻን እረ እኔ ደግሞ የዛሬ ፎቶግራፍ አንሺያቸው ነኝ። ኦህ ምቴን እሱ ነው ይሄን ስራ የሰራው። ሴነም አንተ የዛሬ photographer ነህ? ጥሩ በጣም አዝናለሁ ቻን ብላ ልትመለስ ስትል ቻን ሴነም ሴነም ጠብቂኝ ሴነም ለምን ትሄጃለሽ? ሴነም ምክንያቱም በካሜራ ፊት በጣም እጨነቃለሁ። እንደ ሞዴል መጫወት ለእኔ አይሰራም፣ በጭራሽ አይሆንም፣ ይቅርታ መሄድ አለብኝ ብላ ልትሄድ ስትል ቻን ከመሄድሽ በፊት አንዴ ጠብቂኝ፣ ይሄን ፕሮጀክት ዛሬ መጨረስ አለብን። አንቺ እዚህ ነሽ፣ እኔም እዚህ ነኝ። ነይ እንጂ ይሄንን የምናደርገው ለበጎ አድራጎት አይደለም? ለአንቺ አንዳንድ ልብሶች አግኝተናል፣ እዛ መቀየር ትችያለሽ። ይሄንን ታደርጊያለሽ ሲላት ሴነም በጭንቅላቷ አዎ ብላ ልብሶቹን አንስታ እዛ ነው ስትለው ቻን አዎ ብሎ በእጁ ያሳያታል። አመሰግናለሁም ይላታል። ሴነምም ለመቀየር ትገባለች። ወዲያውኑ ቀይራ ትመጣለች። ቻን በጣም ቆንጆ ይመስላል። ሴነም አመሰግናለሁ። ቻን የእውነት በጣም ቆንጆ ነው። የሆነ ጥያቄ ልጠይቅሽ። ቀለበትሽን ማውለቅ ትችያለሽ? የኮንስትራክሽን ሰራተኛ መሆንሽን አስታውሺ። ቀለበቱ ለዚህ ትልቅ ነው፣ የንግስት ቀለበት ይመስላል። ሴነም እሺ ብላ አውልቃ ኪሷ ውስጥ ትከተዋለች። ወደ ብየዳ መሳሪያው ትንሽ ቀረብ ብለሽ ቁሚ። ሴነም እሺ። ቻን ትንሽ ዘና በይ፣ ለመንካት አትፍሪ፣ ራስሽ እንደሆንሽ ማስመሰል ትንሽ ይኖርብሻል። አንዳንድ ነገሮችን አንስተሽ ተመልከቺ ብሎ ማንሳት ይጀምራል። ሴነም መበየጃውን ከብረቱ ጋር ስታስነካው ሲንጣጣ ደንግጣ ትጮኻለች። ቀጠል አድርጋ ወይ ጉድ ይኸው አገኘኸኝ ትለዋለች። ቻንም ፈገግ ብሎ አይ ዘና ማለት አልቻልኩም፣ የሚያስፈልገኝ ቆንጆ ፈገግታሽ ብቻ ነው፣ ግን እንደተለመደው ተፈጥሯዊ መሆን አለበት። እንደተለመደው ቆንጆ ፈገግታሽን ነው የምፈልገው። ሴነም ፈገግታ ብላ ይዛቸውን የነበሩትን እቃዎች አስቀምጣ ፈገግ ትላለች። ቻን በጣም የተጋነነ አይደለም፣ ተፈጥሯዊ የሚመስለው ነው የምፈልገው፣ የበለጠ ተፈጥሯዊ ሲላት ሴነም አሁንም ፈገግ ትላለች። ቻን ሴነም እንደተለመደው ፈገግ በይ። ሴነም ግን በተለምዶ እንዴት ነው ፈገግ የምለው? ቻን ብዙ ጊዜ የአስደናቂ ፈገግታ አለሽ፣ ደስታ ሲሰማሽ ደስ የሚል ፈገግታ ይኖርሻል፣ ግን እስከዚያ ድረስ ብቻ ነው። ሴነም አዎ፣ ግን ለእኔ የሚቻል አይመስለኝም። ቻን እሺ የሚያስጨንቅሽን ምን እንደሆነ ንገሪኝ። እዚህ እንዳልቆምኩ አስመስዪው፣ እኔ እንደሌለው ምንም ማድረግ እንደምችይ ያውቃለሁ። አይንሽን መጨፈን ትችያለሽ ሲላት ሴነም አይኗን ትጨፍናለች። ቻን እና በጣም የምትፈልጊው ነገር አለሜ፣ ከፊትሽ ተመልከቺ፣ በግልጽ ላንቺ ብቻ ይሰራል ይላታል። ሴነም በዚያን ጊዜ ከቻን ጋር ሳታየው የተሳሳመችበትን ትዕይንት ታስታውሳለች። በዚያን ጊዜ ፈገግ ስትል ቻን ፎቶ ማንሳቱን በዛው ይቀጥላል። በጣም ብዙ ብዙ ፎቶዎችን ያነሳል። ወደ ሌላ ቦታ እየሄዱ ቻን ይሄ ነገር ሰርቷል፣ ወደዚህ ነገር ልትገቢ ነው? ሴነም እሺ፣ ግን ትልቅ ነው። ቻን እንድትገቢ ልርዳሽ? ሴነም ምንም አይደለም፣ ቀላል ነው። ቻን እሺ። ሴነም እውነት አይደለም፣ የኮንስትራክሽን ሰራተኛዋን ፎቶ እያነሳ መርዳት እንዳለበት ይጠይቃል ብላ ገብታ መጀመር ትችላለህ ስትለው ቻን ማንሳቱን ይጀምራል። ቻን እንድትረጂኝ ሀሳብ አቀርባለሁ፣ ነገር ግን እንድረዳሽ አትፈልጊም። ሴነም ቶ ደህና ነኝ ብላ ልትወርድ ስትል አንሸራቷት ልትወድቅ ስትል ቻን አቅፎ ያተርፋታል። በዛውም የፍቅር መፋጠጥ ይፋጠጣሉ። ቻን እንሂድ። ሴነም እሺ እንሂድ። ቻን መራመድ ትችያለሽ? ሴነም እኔን ማውረድ ያለብኝ ይመስለኛል ስትለው ቻን ያወርዳታል። ከዛ መራመድ ይጀምራሉ። ቻን ቆይ እንደዚህ ሆነሽ ከዚህ መውጣታችም ሲላት ሴነም የለበሰችውን ልብስ ዝቅ ብላ ስታየው ምን አይነት ደደብ ነኝ፣ ለመቀየር እሄዳለሁ፣ ቶሎ እመለሳለሁ። ቻን እሺ እጠብቅሻለሁ ብሎ መኪናው ላይ ወጥቶ ይቀመጣል። ሙዛፈርና አይሃን ሱቁን እያጸዱ ነው። ሙዛፈር ስለደከመኝ እናውራ። አይሃን ጥሩ ይመስለኛል ስትለው ሙዛፈር ባልዲ ውስጥ ያለውን ውሃ ወደ ውጭ ሲደፋ እናቱ አይሱን ላይ ይደፋል። ይሄኔ አይሃን አይታ ሙዞ ስትለው አይሱን ወደ ውስጥ ገብታ እዚህ ምን እያደረጋችሁ ነው ትላለች። ሙዛፈር እማዬ ምንም ብሎ ወደ አይሃን ዞሮ እዚህ ምን እየሰራን ነበር? አይሃን አዲሱ ስራችንን ነዋ። ሙዛፈር ለእኛ ስራ ነው። አይሱን ምን ማለት ነው?
አይሃን ጠጋ ብላ ለዛ ነው በሁለት እግሬ መቆም እፈልጋለሁ በላት ስትለው ሙዛፈር መቀመጥ አለብኝ፣ በማጽዳት ደክሞኛል። አይሱን ሰዎች ስላንተ የሚሉትን አስተውለሃል? ይበቃኛል፣ ከኔ ጋር ና። አይሃን አይሱን ስሚኝ፣ ምን እየሰራ እንደሆነ ላስረዳሽ። አይሱን ምንም ነገር ማብራራት የለብሽም ውዴ፣ ና እንሂድ፣ ና እንጂ። ሙዛፈር እንድጠብቅ አታድርገኝ። ሙዛፈር አይሃን መሄድ አለብኝ። አይሱን ቶሎ ና ፍጠን። አይሃን ሙዞ ምንም ማድረግ እንደምፈልግ አስብ፣ ህልሞችህን የምትችለውን ሁሉ። አይሱን ህልሞች? ህልም አለህ? ምን ማድረግ ትፈልጋለህ? ስትለው ሙዛፈር በጭንቅላቱ ምንም ይላታል። አይሃን የህልም አዳኝ አስታውስ። ሙዛፈር የህልም አዳኝ? አይሱን ይሄን ሁሉ እብደት ተወው ልጄ፣ ይሄንን ሁሉ የማይረባ ነገር እርሳው። አይሃን ሙዞ ትችላለህ። ሙዛፈር አውቃለሁ እናም እፈልጋለሁ። ስሚኝ እማዬ። አይሱን ምን? ሙዛፈር በጥንቃቄ ስሚኝ፣ ይሄ የአባቴ ሱቅ እንደሆነ አውቃለሁ። ሁልጊዜ ስለሱ እናስባለን። ትልቅ ስሜታዊ ጥልቅ አለው። መስራት መጀመር አለብኝ። የራሴን ስራ እንዲኖረኝ ጊዜው አሁን ነው። እንዳደግኩኝና ገለልተኛ እንደሆንኩኝ ህልማችን እዚህ እንደሆነ እድል ሰጥቶኛል ሲላት አይሱን ዝም ብላ ታየዋለች። ቀጠል አድርጋ ከመጀመር በፊት ማጽዳት ይኖርብሃል ስትል አይሃንና ሙዛፈር ደስ ይላቸዋል። አይሱን ግን እኔ ደግሞ መርዳት አለብኝ። ሙዛፈር በትክክል። አይሃን አዎ አለብሽ። አይሱን ነገር ግን እኔ በዙሪያ አለቃ ሆናለሁ። ካለቆቹ አንዷ እኔ ነኝ፣ አስተውል። ሙዛፈር በሚገባ። አይሃን በትክክለኛው መንገድ። አይሱን ጥሩ እሺ አጽዳው እና ምን ማድረግ እንደምንችል እናያለን። ሙዛፈር እሺ እማዬ ሲላት አይሱን ትሄዳለች። አይሃንና ሙዛፈር በደስታ ይዘላሉ። አይሃን ይሄውልህ ሙዞ። ሙዛፈር አዎ አሳክተሽዋል። አይሃን የመጀመሪያ ስኬቴና ድል የህይወት አሰልጣኝ ነኝ እኔ። ውጤቱ 1-0 ነው። ምን አይነት እፎይታ ነው ሙዞ። ሙዛፈርና አይሃን በጣም ተደስተዋል። አይሊን ሜካፏን እየተቀባች ነው። ከስልኳ ላይ የቀለበቱን ፎቶ ታየውና የበሩ ደወል ሲጮህ ሄዳ ትከፍታለች። ሰላም ውዴ ትለዋለች። እንዴት ያለ ደስ የሚል surprise ነው ብላም ታቅፈዋለች። ኤምሬ ከሁሉም surprise አንቺ ትለያለሽ። አይሊን በጣም ደስተኛ ነኝ፣ ምክንያቱም የኔ ትንሽ ኩባንያ ቻንን ማሸነፍ ችሏል እና ለዚህ አመሰግናለሁ፣ አድርገህልኛል፣ ግባ ብላ ወደ ውስጥ ታስገባዋለች። ቀጠል አድርጋ እሺ ይሄንን ነገር እንዴት አደረክልኝ ንገረኝ። ኤምሬ በእውነቱ እኔ አይደለሁም ሴናም ነበረች። አይሊን እሷ እንደገና ብላ አበባውን አስቀምጣ ጥሩ ነው መጠየቅ አልነበረብኝም። ኤምሬ እሷ በጣም ጣፋጭ ሴት ናት፣ ግምገማውን ለማደናቀፍ አይጥ አመጣች። አይሊን ምን አይጥ አመጣች? ኤምሬ አዎ። አይሊን ይሄ በጣም የሚገርም ነገር ነው፣ አይጥ ከየት አገኘች? ለማንኛውም በጣም ደስ ብሎኛል። ጥሩ ስሜት መፍጠርና ባለሙያ መሆን አለብኝ። ኤምሬ ሽ ተረጋጊ፣ ተይው፣ አጀማመሩን አሳምሪውና የቀረውን በትክክል ተንከባከቢው እሺ። እና እመኚኝ አይሊን ሁሉንም ነገር ላንቺ ይሰራል። አይሊን ይሄ ነው ተስፋዬ፣ ግን ሌላ ልትሰጠኝ የምትፈልገው ነገር የለህም? ኤምሬ ምን አይነት? አይሊን እነዛ ቆንጆ አበቦች ምክንያታቸው ምንድን ነው? ኤምሬ ብዙ ጊዜ አበቦችን አልገዛም፣ ላንቺ ብቻ ነው። አይሊን አዎ ሁሌም ታደርገዋለህ። ኤምሬ ለዝግጅቱ ምንድን ነው የምትለብሺው? አይሊን በአጭሩ የተቆረጠ ጥቁር ጉርድ። ኤምሬ አስቀምጪልኛ። አይሊን ሊጨምር ይችላል ብዬ እጨነቃለሁ። ኤምሬ እባክሽን። አይሊን በጥሩ ሁኔታ ከጠየከኝ ኤምሬ ይቻላል ብዬ እነግርሃለሁ። ኤምሬ አዎ በጥሩ ሁኔታ ጠይቅሻለሁ። አይሊን ከጨመረ ኤምሬ ከዛ ይጨማለቃል ሲላት አይሊን ትሰማዋለች። ቀጠል አድርጋ ቶሎ መለሳለሁ ብላው ትሄዳለች። ኤምሬን ፈገግ ይላል። ሙዛፈርና አይሃን እየተራመዱ ነው። ሙዛፈር ይኸው መጣን፣ ጥሩ አይደለም? አይሃን ተው እንጂ ሙዞ፣ መኪና ስትል ለአለቃ እንጂ ለዋና አይደለም። ይሄ ምን አይነት ቆሻሻ ነው እንዴ? በሮቹ ደግሞ ከፖም ሳጥን ነው የተሰሩት። ሙዛፈር ጥሩ፣ እኔ ስለ አለቃሽ ሀሳብሽ ምን እንደሆነ አላውቅም፣ ግን ቤት ሁሉም ነገር ያለው መኪና ይገባኛል። አይሃን እንዴት እንዲህ ትላለህ? ለዘመናት በሩ አልተከፈተም። ሙዛፈር ትንሽ ቀርፋፋ ነው፣ ቢሆንም ይከፈታል ብሎ ይከፍተዋል። አይሃን እንደ አሮጌ ምሽግ የዛገ በር ነው ያለው እያለች እያለ ባየችው ነገር ተገርማ ይሄ ያንተ ነው? ሙዛፈር አዎ ልክ ነሽ አይሃን፣ የአባቴ ስጦታ ነው። ምን አይነት ስጦታ እንደሆነ እዩ። አይሃን በፈጣሪ በጣም ታላቅ ነው። አሁን ይሄን ነው style ኡ፣ wow የማይታመን ነው አይደል ብላ መኪና ውስጥ ትገባለች። ሙዛፈር ወደሸዋል አይሃን። ሌላው ነገር እናቴ አሁንም ይሄንን መኪና ሁልጊዜ በሳምንቱ መጨረሻ ታጥበዋለች። አይሃን ይሄን መኪና መንዳት እችላለሁ? ሙዛፈር ቆይ ታዩ እንደሚሰራ አላውቅም። አይሃን እሺ ትለዋለች። ሴነም በመኪናው መስታወት ራሷን እያየች ትጫወታለች። ቻን እያያት ፈገግ ይላል። ሴነም እየሳቀች በጣም ያስቃል ብላ ከሳቀች በኋላ ቻን የሰቀልኩት ያህል ይሰማኛል። እንደ እውነተኛ የፊልም ኮከብ አታስብ። በሚቀጥለው ቦታ እንዴት ነው ማየው ያለብኝ እያልኩኝ ነበር።
ምናልባት እንደዚህ ሊሆን ይችላል። የፈራው መስሎኝ ነው፣ ወይም ደግሞ የተበሳጨው። ችግር እየፈለግሽ ከሆነ ተይው፣ ወይንም ምናልባት የፈገግታሽ ምናምን እያልክ ታጨንቀኛለህ፣ ወይም ሚስጥራዊና የማይደረስበት ምን ይመርጣሉ፣ ወይንም ምናልባት ሌላ ነገር ንገረኝ። ቻን ሴነም ልነግርሽ እፈልጋለሁ፣ ግን እንደምታየው አሁንም እየነዳው ነው። ሴነም ይቅርታ ማተኮር እንዳለብህ ተረድቻለሁ፣ ግን አሁን ልምምድ ማድረግ እችላለሁ። ምን እንድትመርጥ ማወቅ እፈልጋለሁ። ቻን ካንቺ ምንም የተለየ ነገር አልፈልግም፣ ይበቃኛል። ተፈጥሯዊ እስኪመስል ድረስ ይሄ ብቻ ነው። ሴነም ጥሩ። ቻን አንዱ የመጨረሻ ፎቶ ብቻ ነው የምፈልገው። የማይሰራ ከሆነ እንተወዋለን። ሴነም አሁንም እንደገና ተጨንቄያለሁ፣ ምን ማድረግ እንዳለብኝ አላውቅም። ቻን አይደለም፣ ዘና ማለት ብቻ ነው። ይሄ ማድረግ ትችያለሽ እና አንቺ ከተጨነቅሽ እንደማይሰራ ታውቂያለሽ ሲላት ሴነም አሁንም በመስታወቱ እራሷን እያየች መጫወቷን ትቀጥላለች። ቻንም አይቷት ፈገግ ይላል። ቻንና ሴነም ቦታው ላይ ደርሰዋል። ከመኪናው ወርደው ወደ ጀልባው ይጠጋሉ። ሴነም ሰላም፣ ታሐሲን ሰላም፣ እንዴት ናችሁ? ቻን ታሐሲን ወንድሜ እንዴት ነህ? ታሐሲን ኦ እንኳን ደህና መጣ ቻን። ቻን ታሐሲን ሰላም ነው? ታሐሲን በጣም ደህና ነኝ። ቻን ሴነም። ሴነም ሰላም የኔ ጌታ፣ ሴነም እባላለሁ። ታሐሲን ሰላም፣ እዚህ መሆንሽ ጥሩ ነው። ሴነም አንተም እድለኛ ነህ። ታሐሲን በጣም ረጅም ጊዜ ሆነሃል፣ ውስጥ ግባ፣ አሁን መሄድ አትፈልግም? ቻን እፈልጋለሁ፣ እንሂድ፣ በጣም የሚያምር ቀን ነው። ታሐሲን እሺ እንሂድ ይላቸዋል። ወደ ጀልባው ላይ እየወጡ ቻን አትጨነቅ፣ እኔ ወስደዋለሁ፣ ተወው ግባ። ታሐሲን እሺ ይለዋል። ሴነምም ቆማ ታያቸዋለች። በቀጣይስ ምን ሆነ፣ ምን ተፈጠረ ለሚለው መልስ ከሰዓታት በኋላ በክፍል 28 እንገናኛለን። እስከዛው like፣ comment፣ share በማድረግ ኃላፊነታችሁን ተወጡ። ለቤተሰቡ አዲስ ከሆኑ subscribe በማድረግ የደወል ምልክቷን በማብራት ቤተሰቡን መቀላቀል ይችላሉ።